የመጀመሪያ ነው ዛሬ እየገባ ያለሁት። እስከ ዛሬ ገብቼ አላቅም እና like ምን እንደሚመስል የገባው ነው። ገብቼ አላቅም እስከ ዛሬ እና ምን ያህል እንደሚያምር ተመልከቱት፣ እንዴት እንደሚያስደስት። የመጀመሪያ ነው። ይህን አላቅም ነበር ከዚህ በፊት። እስቲ ፓርክ እየፈለግኩ ነው። I hope ያቺ ፊት ለፊት ለእኔ ትመስለኛለች ነው አይደል? መሆን ይችላል። አዎ፣ ፊት ለፊት ለእኔ ትመስለኛለች። ያው yep, wow፣ ለእኔ ተዘጋጀች ነው የምትመስለው። አሜን አሜን። ያው እኔ ገባው ገብቻለሁ። ምን እንደሚመስል ደግሞ ወርደን አብረን እያየን አወራችኋለሁ። አብረን እንወርዳለን። By the way እንዲህ ነው ከተማ ሲለማ ወይም ሀገር ሲለማ የብዙ ሰዎች ህይወት ይቀየራል። By the way እኔ በዚህ አምናለሁ። ምንም የፖለቲካ ጉዳይ ኖሮኝ አይደለም፣ ግን በቃ አንድ አካባቢም ሆነ ሰፈር ሲቀየር ብዙ impact ኦች አሉት የሚያመጣው ለውጥ ወይም የሚያመጣው ውጤት። ስለዚህ ውጤቶቹን ነው አብረን የምናየው። So ሲኑረድ ይኸው እንዴት እንደሚያምር! Wow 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 wow! ይሄ ዱባይ አይደለም ብትሉኝ አሁን ክደት አይሆንም። እንዴት እንደሚያምር! ዱባይ ነው የሚመስለው። አያችሁት? This is the place, by the way። በጣም የሚደነቅ ስራ ነው። በርቱ። ይሄ እና አዳነች አቤቤ ስራ ነው። መቼም ያው ይሄንን ሳወራ አንዳንዶቻችን ሌላ ሀሳብ እንደምትይዙ ገምታለሁ። ግን እኔ I really appreciate it። በቃ this is እኔ ኢትዮጵያዊ እንደዚህ ነው መኖር ያለብን። ይሄ ነው በቃ ለኛ የተፈቀደ ኑሮ ማለት ይሄ ነው። ገባ? እንደዚህ አይነት parking ውስጥ ዱባይ አይደለም ኢትዮጵያ ውስጥ ነው ሄደህ ፓርክ ማድረግ አለብህ። ገባ? Life is this። እዚህ ደግሞ ደጁን ማሳያችኋለሁ። አሁን በእግሬ ወደ ውጭ እየወጣሁ ነው። ሌላም እኮ በእግር መውጫ እንደሚኖር አልጠራጠርም። ግን በቃ እንደዚህ በእግሬ walk እያደረኩ ነው። እና ግን ልል ያሰብኩት ነገር ምንድን ነው፣ እንደዚህ አይነት ነገሮች ማህበራዊ እሴቶችን ይጨምራል። በጣም በትልቁ ማለት ነው። ማህበራዊ እሴት ይጨምራል ማለት ምን ማለት ነው? በአንድ ሀገር ውስጥ እንደዚህ አይነት የግንባታ ልማቶች ወይም ደግሞ የመንግስት ፕሮጀክቶች መስፋፋታቸው ሰፊውን ማህበረሰብ like ትክክለኛ asset value እንዲይዝ ያደርጋል ማለት ነው። ስለዚህ I appreciate it። ይቀጥላል። ስለዚህ ወንድሞች ዛሬ በጣም የሚገርም ነገር ነው እንግዲህ ማሳያችሁ። ያው የት አለህ ለሚለው ጥያቄ ያው እኔ ዱባይ ነው ያለሁት ብዬ ብል ምንም ውሸት አይሆንም። በጣም በጣም የሚገርም ነው የሚሆነው። ለማንኛውም ጥሩ ነገር ነው እያዩ ያለሁት፣ ደስ ብሎኛል። ይህ የሚቀጥል ነገር ነው። ደግሞ በጋራ ስናደርገው አሪፍ ነው። በጋራ ሁላችንም አንድ ላይ ሆነን በጣም በተመጣጣኝ ዋጋ የጋራ የምናደርጋቸው፣ ይሄ ሀገራዊ ነው። ደግሞ ማህበረሰባዊ ድጋፍ የጋራ የምናደርጋቸውን ነገሮች መፍጠርም አስፈላጊ ናቸው። እኒህ ሌሎችንም ወደ ውጭ ያው እንግዲህ ደግሞ አሁን ደጅ ወጥቻለሁ። ደጁን ደግሞ ያው ደጁ ነው። ድሮ እዚህ አካባቢ እንዴ ማሙድ ሙዚቃ ቤት፣ ማሙድ ሙዚቃ ቤት እችትና so look እንግዲህ የወላችሁ አንዳንድ ሱቆች አሉ እዚህ። እንደገና የሆነ ሱፍ ቤቶች አይቻለሁ። እንደገና በጣም የሚገራርም እንግዲህ ያላችሁ ዲዛይን በቃ ጠላለ ዲዛይን በቃ የሚገርም ዲዛይን ነው ያለው። So this is the place። ይኸው እንግዲህ እኔ ማመን እኮ ነው ያቃተኝ ማለት ተመልከቱ እንግዲህ this is አዲስ አበባ። ድሮ እዚህ ጋር ታክሲ እንጠብቅ ነበር። ይሄ ድሮ ታክሲ መጠበቂያ ነበር። የአብነት ታክሲ፣ አብነት የሚባለው ታክሲ የሚጠበቅበት ማለት ነው። ይሄ እንግዲህ nowadays everything is change። ዛሬ ወጣት የሚነሱበት ሆነዋል። ቤተሰብ ራሱን የሚያዝናናበት አገር በእንዲህ መልክ completely ምን እንደሆነችዋል የት እየሄደን እንደሆነ ሰው እንግዲህ ይህንን እኔ በምቀርጽበት ሰዓት በግርምት ነበርማ። በዚህ ሰዓት ይኸው ከጋሽ ግርማ ጋር ነበርኩ። እንዴት እያየን እንደሆነ ተመልከቱ። እንግዲህ አሳማኝ የሆነ ነገር ማለት ይሄ ነው። በቃ አንድ የሚገርም ሁኔታ። ቆይ ይኸው look ውሃ እንዴት እንደሚጫወቱ ይኸው። አሁን እዚህ ማለት ድሮ ይሄ የታክሲ መያዣ ቦታ ነው ነበር። አብነት ታክሲ የሚያዝበት ማለት ነው። እንዳለ imagine እንዴት እንዳማረበት። ያው አዲስ አበባ መዘጋጃ እዚህ ጋር አለች። መዘጋጃ ደርሰናል ስላለ ይኸው this is what happened። ይሄ ነው እንግዲህ የጋራ ወይም በአንድነት የሚባል ነገር የሚፈጥረው ይሄ ነው ትልቁ አቅም። አንድን ሰው በጋራ በአንድነት አቅም መፍጠር ማለት ነው። ለማንኛውም አጋዦች ዛሬ በዚህ መልክ ነው መረጃ እያየሁ ያለሁት። እነዚህ መረጃዎች እንግዲህ በሀገር ደረጃ ትልቅ ናቸው እንደ ሀብት። ስለዚህ እዚህ ውስጥ ተሳትፎ በማድረግ የበቅናሽ ቤቶች ፕሮጀክት ላይ ልክ እንደዚሁ ሁላችንም በጋራ በመሆን ለአገር ለትውልድ የሚበቁ ነገሮችን በህብረት መስራት እንችላለን። ያው የሚያነሳሳን innovate የሚያደርገን ነው ያጣነው፣ ይሄንን መፍጠር እንችላለን። This is አሁን ይሄንን ፒያሳ ነው ብዬ ብል የራዳ ራዳ ራዳ this is what looking
መንግስት አድርገው Thank you for bringing me. ይገርማል። ማየት ማመን።